በአማራ ክልል ባለፉት 11 ወራት የተከሰተው ግጭት ሰብአዊና ቁሳዊ ጉዳት አስከትሏል። በክልሉ ተጀምረው የነበሩ የተለያዩ የልማት ፕሮጀክቶች እንዲጓተቱ አድርጓል። መሰረታዊ የሕዝብ አገልግሎቶችም ተስተጓጉለዋል።
ወደዚህ ችግር ውስጥ የገባ ነው አመራሩ መወጣት የሚገባውን ኃላፊነት በአግባቡ መወጣት ስላልቻለ፣ ህብረተሰቡ በተዛባ መረጃ ስለተወናበደ፣ እነዚህ የሚዋጉ ኃይሎች ደግሞ ይህን ግርግር ተጠቅመው የራሳቸውን ተጠቃሚነት ለማረጋገጥ ባደረጉት ጥረት በአጠቃላይ በክልላችን ዓመታት ለፍተን የማንመልሰው የሰው ሀብት ውድመት፣ የሰብአዊ ሀብት ውድመት፣ የማቴሪያል ውድመት ደረሰ በክልሉ። ያ ብቻ አላበቃም። በአንድ ቦታ መቆም ሲገባው ዛሬ እስካለንበት ሰዓት ድረስ በየቦታው ዝርፊያ፣ እገታ በከፍተኛ ደረጃ የክልላችንን አጠቃላይ ኢኮኖሚ እያወደመው ይገኛል። ያለፉትን ወራት እንኳ ብንወስድ ከሐምሌ ጀምረን ዛሬ ላይ ማዳበሪያ በወታደር እየታጀበ የሚመጣበት ዘመን ላይ ደርሰናል። ይሄ መሆን አልነበረበት እና የአማራ ሕዝብ ጥያቄ የሚመለሰው ጤፍ እዚህ ስለዘረፍን ነው። የአማራ ሕዝብ ጥያቄ የሚመለሰው ማዳበሪያ ስለዘረፍን ነው። የአማራ ሕዝብ ጥያቄ የሚመለሰው የራሱን እህት፣ ወንድም፣ አክስት፣ አጎት እየገደለ በሚተኩሰው ጥይት ነው የአማራ ሕዝብ ጥያቄ የሚመለሰው። እና ትንሽ ግራ የሚያጋቡ፣ ቀልባችንን ያሳቱ፣ ከመስመር ያስወጡ በርካታ ጉዳዮች አሉ። ስለዚህ እነዚህ ጉዳዮች የክልሉን ኢኮኖሚ ከፍተኛ እየጎዱት ነው። ጎጃም ምድር ላይ ብቻ ዛሬ ላይ በፌዴራል ደረጃ የሚሰሩ ፕሮጀክቶችን ባነሳላችሁ ይገርማችኋል። እነዚያ ፕሮጀክቶች በሙሉ ቆመዋል። ዛሬ ከደብረ ማርቆስ ድጎጽዮን ሞጣ የሚሄድ መንገድ ለማስጀመር ስንል መንገዱን ሊሰሩ የመጡ ኮንትራክተሮች ሲሄዱ መንገድ ላይ አስቆሞ ሞባይል ቀምቶ የሚመልስ ትውልድ ነው የተፈጠረ። በኤልያስ አድርጋችሁ እስከ ቻግኒ፣ በድጎጽዮን እስከ ሞጣ ከማርቆስ ተነስታችሁ ይሄ በቲሊሊ፣ በፈረስ ቤት፣ በሻውራ ሰሜን አቸፈር ድረስ ያለውን ብትቆጥሩት የዛሬ 30 ዓመት ብንጸልይ የማናገኘው የመሰረተ ልማት እድል ነው የገጠመን። ደጀን ላይ እየተሰራ ያለውን የኃይል ማስፋፊያ substation ስታዩ ይህ ህዝብ እውነትም ሊያልፍለት ነው እያልን ባለንበት ሰዓት የደጀን ውሃ፣ የደብረ ማርቆስ ውሃ፣ የደብረ ማርቆስ ለምሳሌ በአንድ ነጥብ ምናምን ቢሊየን ብር የሚሰራው ፕሮጀክት ቆሟል። ይሄ በጣም ትክክል አይደለም።
ይህን የሰላም እጦት በመፍታት ህዝቡ ሰላማዊ ህይወት እንዲመራ ማህበረሰቡ በየአካባቢው መክሯል፣ ዘክሯል። መንግስትም የህግ ማስከበር ስራውን አከናውኗል። ይህን ተከትሎም በየአካባቢው አንጻራዊ ሰላም ተፈጥሯል። የተቋረጡ የልማት ፕሮጀክቶች ወደ ስራ ተመልሰዋል። የተቋረጡ መሰረታዊ አገልግሎቶችም ስራ ጀምረዋል። ግጭቱ የከፋ ጉዳት ካስከተለባቸው የክልሉ አካባቢዎች አንዱ በሆነው በምስራቅ ጎጃም ዞንም በመንግስትና በህዝቡ የጋራ ጥረት ዛሬ ላይ አንጻራዊ ሰላም ሰፍኗል። የዞኑ ነዋሪዎችም ያገኙትን ሰላም ዘላቂ እንዲሆን እንደየእምነታቸው ፈጣሪያቸውን ተማጽነዋል። ታጥቀው ወደ ግጭት የገቡ ወገኖችም ወደ ሰላም እንዲመጡም እናቶች በእናትነት፣ ታላቆች በአባትነት ተማጽነዋል።
እሱ ሰላም አለ ብሔር እንዳለው ሁላ ጌታችን ኢየሱስ ክርስቶስ ለሰላም ትጉ ነው ያለ፣ ለሀገር ሰላም ፈልጉ ነው ያለ። ሀገር ሰላም ካደረች ምርት አለ፣ ልጅ ያድጋል፣ እንስሳት ይረባሉ። የተወለደው አድጎ ለእናት ለአባቱ በመልካም ስነ ምግባር ሊያድግ ይችላል፣ ወይም ደግሞ ያገለግላል። እና አሁንም ይህንን ነገር እኛ ወደ ሰላም መልሳችሁልን፣ እኛም ወደ ሰላም ተከትለን የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላም እንዲፈቅድልን ወይም ደግሞ እነዚያ የራቁ ወንድሞቻችንን እናንተ ለሰላም ብላችሁ አስጠግታችሁ በምክንያት ሆኖ ሰላምን እንዲፈልጉ እነሱም ከሰላም ጋር እንዲጠጉ ያድርግልን እግዚአብሔር አምላካችን። እኛ የምንፈልገው ነገር ሰላም ነው። ሰላም ለኩልክሙ አለ ጌታችን ኢየሱስ ክርስቶስ። ሰላም ለሚፈልግ ሰላሜ ከእሱ ጋር ናት ብሏል። ሰላም ለማይፈልግ ግን ሰላሜ ከእሱ ላይ ትነሳለች ብሏል። እና እግዚአብሔር አምላካችን ለሰላም ያብቃንና ይህ ወረዳ በዚህ ቦታ ላይ ስንት ደም እንደፈሰሰ ወይም ስንት ሰዎች እንደጠፉብን ስለምናውቀው ለሰላም ብቻ ነው መትጋት ያለብን።
ለወደፊት ላለው መፍትሄ ማበጀት ነው። ከዚህ ቀደም የተናገርኩት ዘር ይዘራ፣ ማዳበሪያ ይግባ። በሁለቱም ወገን ያለው ሁሉ ዘር ታልተዘራ እህል ታልበላ መግዛት አይችልም። ሰው ምድር ላይ መኖር አይችልም። እባካችሁን እና ስለዚህ ባካችሁ አሁንም ያሉት ልጆች የምታውቋቸው ያላችሁ ሰዎች ይደወል ይምጣ። እንዲህ እንዲህ ያለ ወንድም እያለ ሰላም ተፈጥሮ ታርቆ ወደ ሰብል ዘራችን እንግባ፣ ወደ ንግዳችን እንግባ። ያለፈው ይበቃናል።
የምናመልከው አምላክ የየሁላችንም ይወቅሰናል። እውነቴን ነው። መቼም ሰው ግደል የሚል ሃይማኖት ይኖራል ብዬ አላስብም። ሀገር ይጥፋ የሚል፣ መሰረተ ልማት አይኑር የሚል ይኖራል ብዬ አላስብም። እና ስለዚህ አስቡልን ባካችሁ፣ ለህዝቡ ለድሃው ህዝብ ይታሰብለት ባካችሁ። ስርዓት ይያዝ፣ ፖሊሲው ይቀየር፣ የሚስተካከል ነገር ካለ ይስተካከልልን። ሰውም አይጨናነቅ። በቤተ ክርስቲያን ዙሪያ፣ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በመንግስት ሰራተኛ ተብሎ አይጨናነቅ፣ ይስተካከልልን። ሀገራችን በሁለት እግሯ ትቁምልን።
ዛሬ እርስ በርሳችን ተጋልጠን ነገ ይመጣብኛል እንደዚህ ልበል፣ ነገ እንደዚህ ያደርጋል ተባለ። እነሱም ሰው ናቸው። እነሱም ሽማግሌ በላቸው ዳኛ በላቸው በአግባቡ መቆም አለባቸው። አገራችንን የጥላት ክፍተት አንስጥ። አንድ ሰው አንድ ንጹሐን ሰው አይሙት። ሁሉም በሰላም እንኖር።
ያው ብርጭቆ ለቅልቀው ሻይ ሸጠን ነበር የምናድር ከዚህ በፊት። አሁን ላይ ግን በዚህ በተፈጠረው ግጭት ምክንያት ጾም ማደር መጣ፣ ውድቀቶች መጠዋል። ብዙ ወንድሞቻችንን አጠናል፣ ብዙ እህቶቻችንን አጠናል። የኑሮ ውድነት በጣም አማሮናል። እንግዲህ መቼም መሄጃ የጠፋውን ያህል የወጡት ወንድሞቻችንም በሰላም ቢመለሱልንና እዚህ ያለውም ሰላም ወርዶ እርቀ ሰላም ወርዶ እንደ ድሮ ቢሆንልን እናስባለን። እንግዲህ እኛ በአቅማችን።
ፍቅር ያሸንፋል እንዲሉ በፍቅርና በይቅርታ ወደ ሰላም ለማይመለሱ ወገኖች መንግስት ሕግና ስርዓትን እንዲያስከብርም በዞኑ በተለያዩ አካባቢዎች በተፈጠሩ የውይይት መድረኮች ላይ ህዝቡ ሀሳቡን አንጸባርቋል። ቀዳሚው ግን እርቅና ይቅርባይነት መሆኑንም አስረግጠው ተናግረዋል።
የራሳችን ንብረት ነው አሁን እየዋደምን ያለ እና መንግስት ተሎ መድረስ አለበት ነው። በሰላም ይሁን ምን በህግ ማስከበሩ መንግስት ተሎ ብሎ እልባት መሰጠት አለበት። በዚህ ብቃት ተተባለሽ ይቻላል። ህዝብ ተመከረ ይቻላል። ህዝብ የሚያስቀር የለም። ጦርነት ይጎዳል እንጂ አይጠቅምም። እናውቀዋለን ሁላችንም።
እዚህ ያለ ተሰብሳቢ ሰው ነገ ጀምሮ የቤት ስራ ተሰጥቶት ያለ አግባብ የሄደ ሰውና ሌላ ውስጥ የገባን ሰው ለምንድን ነው ብሎ ቢመክር በእርግጠኝነት ወደ ሰላሙ እንመጣለን ብዬ አስባለሁ።
ክልላችን ላይ በቀበሌያችን፣ በወረዳችን፣ በዞናችን ወጥቶ የመግባት ችግር ገጥሞናል። ወደ ምክክር መምጣት አለብን። ታዳሚውም ማየት አለበት። ከመድረክ ብቻ ማየትና መስማት የለብንም። እኔ ልጄን ታገድኩት፣ አትወጣም፣ በዚህ ኃይል አትሄድም፣ እስከምገባህበት ድረስ ሄጄ አመጣሃለሁ ካልኩት የትም አይደርስም።
አሁን ባለንበት time ላይ የሰው ልጅ እንደ በሬ እየታረደ ባለበት ሰዓት ላይ፣ ነፍሰ ጡር ሐኪም ቤት ሳትደርስ መንገድ ላይ እየሞተች ባለችበት ሰዓት ላይ፣ ህፃናት ከትምህርት ቤት ወጥቶ የጥይት ድምጥ የሚሰማበት time ላይ ነው ያለነው። So ከዛ ለመማር እዚህ ያለው ሰው የተማረው አካል ከዚህ ችግር ለመውጣት ወደ መጥፎ ከመሄድ እዚህ ያለውን አመራር ችግሩን እያሳዩ እየገነቡ እንዴት ነው ነገ መሰረተ ልማት ሊሟላ የሚችለው? እንዴት ነው ነገ ትምህርት ቤት ሄዶ ወጣት ራሱን የሚለውጥ ከችግር የሚዋጣ ብንል አይሻልም ወይ? እስኪ መጀመሪያ እኛ አንድ ሆነን የተማረው አካል ከፊት ሆኖ ያልተማረውን አካል ደግሞ እንዲማር በር ከፍተን ስለ መብታችን፣ ስለ ህልውናችን፣ ስለ ድንበራችን፣ ስለ ስራ እድል ፈጠራ እስኪ ያለውን በአግባብ በዲሞክራሲ በጠረጴዛ ዙሪያ ተወያይተን ለሚመለከተው አካል እንስጠው። የተያዘው በጀት በጦርነት እየረገፈ ነው። ለሀገር ያገለግላል የተባለ ትውልድ እየሞተ ነው በጥይት። ስለዚህ ሁላችንም ማሰብ ካለብን ይሄ ቤት የተሻለ አመለካከታችንም ባህሪያችንም በርካታውን ህዝብ ይዟል እዚህ ውስጥ፣ በሽታችንም ያለ እዚህ ውስጥ ነው። በሽታውን እስኪ ያለውን ነገር አጥቁሮ እንንቀል።
የሃይማኖት አባቶችም ሆነ ማንኛውም ሽማግሌ ይመለከተኛል የሚለው ሁሉ ለሰላም እንቁም። ሌላ የምክክር ኮሚሽኑ እስከ መጨረሻው ድረስ ከሄደና አጠራጣሪ ነገሮችን ይዞ ካልመጣ በጣም ጠቃሚና መፍትሄ ያለው ነው ብዬ አምናለሁ። የሃይማኖት አባቶች ተግተን ማስተማር አለብን ነው ጥያቄው። ማንኛውም ተግተን ልጅም አባትም መምህርም ያልተባለ ነገር የለም። መፍትሄ ነው ያጣ ነው። ልበ መዳፎች እንሁን። አመራርም ያለውን ልበ መዳፍ ሆኖ የተሰጠውን አደራ ይወጣ። የሃይማኖት አባትም ፖለቲካ አይሰበክ።
ቁጭ ብሎ ከመወያየት ውጭ በጦርነት ሰላም አግኝቶ ልማት ያለማ ሀገር አላየሁም። እኔ ሳነብ የትኛውም ሀገር በጦርነት ተጀምሮ በጦርነት የለማ ሀገር አላየሁም፣ ውድመት ካልሆነ። ስለዚህ ይሄን ማረሙ የተሻለ ነው የሚሆን ብዬ አስባለሁ። ሌላ ችግሩ የኑሮ ውድነት ነው። ሁሌ ይነሳል። መንግስት ምላሽ መስጠት አልቻለም።
ወንጀል ሰርቶ መብቴ ነው ይላል። ይህንን በምን ተመካክረን ብንገተው፣ የእኔ ልጅ ከሆነ ያን ልጅ መመለስ ነው ያለብኝ። የአጎቴ ልጅ ከሆነ አጎቴ መመለስ አለበት። የወንድሜ ልጅ ከሆነ ወንድሜ መመለስ አለበት። ሰላሙ በእጃችን ነው ያለ።
የጀግናው የእውነተኛው የበላይ ዘለቀ ሀገር፣ ስለ እውነት የታገለ አገርን ያቆየ ታላቅ ሀገር፣ ታላቅ ከተማ። አረ እንዴት ሰው እንደሌለ እንሁን! አረ እንዴት ነው? እኔ በእውነት እስኪ ራሳችንን ጠይቀው። እውነት ጥሩ ነው? ይሄ ጀግንነት ነው? እኔ ዛሬም እናገራለሁ። ይህ ህዝብ ከሚሞት እኔ ብሞት ይሻለኛል። ፊት ለፊት ምንድን ነው ችግራችን? ምን አጣን? አረ ሰላም እንፍጠር፣ እንፈቃቀር፣ እንረዳዳ። ዛሬ ኢትዮጵያን ማዳን ካልተቻለ ኢትዮጵያ እንጃ እያልኩ ነው እኔ ለራሴ። ሰላማችን ጭንቅላታችን ላይ ነው እኮ መሆን ያለበት። ጭንቅላታችን ላይ ነው መሆን ያለበት። ከሰዎቹ ሰላም መጠየቅ የለብንም። ስለዚህ ወደ አንድነት፣ እነዚያም ልጆቻችን ናቸው፣ እነዚህም ልጆቻችን ናቸው። ሳንፈራ ተመካክረን ወደ አንድ ኢትዮጵያዊነት፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እጃችንን ለሰላም እንዘርጋ።
ከህዝቡ ጋር የመከሩ የአማራ ክልል መሪዎችና የህዝብ ወኪሎች ያለፈው እንዲበቃና ህዝቡ ተረጋግቶ ሰላማዊ ህይወቱን እንዲመራ አለመግባባቶች በንግግር መፍታት ቀዳሚ አማራጭ ሊሆን እንደሚገባ አስገንዝበዋል። ህዝቡ አጥፊዎች እንዲመክርና ከጥፋት ድርጊታቸው እንዲመለሱ ኃላፊነቱ እንዲወጣም አሳስበዋል። መንግስትም የክልሉን ህዝብ ከጥፋት ለመታደግ ጠንካራ የህግ ማስከበር እርምጃ እንደሚወስድ ተገልጿል።
ሰላም ይምጣ ብለን ከልባችን እስካሰብን ድረስ ዋሻውም ጫካውም ህዝብ ነው። ህዝብ ካመረረ በቃይ ካለ ዋሻም ሊሆን አይችልም፣ ጫካም ሊሆን አይችልም። አሁን ምንም ይሁን ምንም ቀድሞ ከነበረው ከእንደዚህ አይነት ጨለማ ሁኔታ በተሟላ መንገድ ዛሬ ላይ በጥሩ ደረጃ ደርሰናል ብለን ባንልም እንዲህ እንኳ ተገናኝተን ለመነጋገር እድል የሰጠንን ሰላም ሳንንቅ ሳናአጣጥል በደንብ አጥብቀን ስናበቃ ይሄ እንዲዘልቅ ይሄ እንዲዘልቅ ይሄ እንዲሰፋ አሁንም የቀሩ ችግሮች መልክ እንዲይዙ የሃይማኖት አባቶችም በተሰጣቸው ሃይማኖታዊ ጸጋ ተጠቅመው በዚህ አስከፊና ችግር ውስጥ የገባን አካል ሃይ እንዲሉ፣ እንዲመክሩ፣ እንዲያስተካክሉ እና ወደ ሰላሙ እንዲመጣ ያድርጉ ያላችሁትን አባቶቻችንም ደግሞ ሽማግሌዎች በእድሜያቸው ያገኙትን በእድሜያቸው ሲወርድ ሲዋረድ ያገኙትን ሰማይ ቢነደል በሽማግሌ ይሰፋል የሚባለውን ብሂል በተግባር ለመግለጽ ራሳቸውን አዘጋጅተው በጥፋት መንገድና በጥፋት ሁኔታ ውስጥ ያለውን ሰው ለመመለስ ራሳቸውን ማዘጋጀት፣ ወጣቶችም ጓደኞቻቸውን የመምከር የሰላም ባለቤት እንዲሆኑ ራሳቸውን ማዘጋጀት ይገባል። እኛ አመራሮችም የአባቶቻችንን ምክር ተቀብለን የወጣቶችንም ሐሳብ አዳምጠን የመንግስትንም የሰላም ፍላጎትና ጥሪ በአግባቡ ወረታች አውርደን ከቂም በቀለኝነት በጸዳ መንገድ ሰላም ሁሉም እንዲናገር እና እንዲተገብረው በማድረግ አሁን ከገባንበት አዘቅትና ችግር እንድንወጣ ግንባር ቀደም ሆነን መስራት ይገባናል ማለት ነው።
የእኛ ጥያቄ አልተፈታልንም፣ መንግስት አስቀይሞናል ብለን ብናምን እንኳ የሚገባንን ጥያቄ ሕግና ስርዓት ባለው መንገድ የማንሳት እንጂ ፍላጎታችንን በኃይል ለመጫን የሚያስችል ሕገ መንግስታዊ ስርዓት በዚህ ሀገር የለም። ስለዚህ እኛ ሰላማዊና ዲሞክራሲያዊ በሆነ መንገድ እውነተኛ ችግሮቻችንን ይዘን እንሟገታለን። ከዚያ ውጭ ያሉ አማራጮች በሙሉ አውዳሚና አክሳሪ ናቸው። እኔ ዛሬ ይህን ላነሳላችሁ የፈለግኩት ይበቃል። በቃ ለምንድን ነው ማናበቁ? አንድ ቦታ ላይ ለምን አይቆሙም? የሚዋጉት የኔ የእናንተ ወንድሞች ናቸው፣ የተሳሰረ። ስለዚህ እስካሁን የመጣንበት መንገድ አክሳሪ ነው፣ አዋጭ አይደለም፣ ትክክል አይደለም። ቀልባችንን ሰብሰብ አድርገን ወደ ልማት እንግባ። እስካሁን የፈሰሰው ደምም ይበቃል። በመገዳደል የሚመጣ ልማት፣ በመገዳደል የሚመጣ ክልላዊ አንድነት የለም የሚል አቋም መያዝ ይገባናል።
እንደምታውቁት የአማራ ሕዝብ ጥያቄዎች ቅድም በማብራሪያው ላይ ሲጠቀስ እንደነበረው እነዚህ ጥያቄዎች ናቸው። እነዚህ ጥያቄዎች ደግሞ የአማራ ሕዝብ ጥያቄ ብቻ አይደሉም፣ የመላው ኢትዮጵያውያን ጥያቄ ሆነዋል። የአማራን ሕዝብ ጥያቄዎች ለመመለስ እኮ የክልሉ መንግስት ደፋ ቀና እያለ ነው ይሄ ጦርነት የገጠመው። ይህን እያደረገ መንግስት ይሄ ጥያቄ እንዳይመለስ የሚፈልግ አካል ውስጣችን ስላለ ይሄ ጥያቄ ከተመለሰ ቢዝነሱ የሚዘጋበት ኃይል አለ። ዛሬም መከላከያችን ዋጋ እየከፈለበት ነው። ዛሬም እዚህ አካባቢ ላይ ያለ ልዩ ኃይላችን አድማ ብተና ዋጋ እየከፈለበት ነው። አሁንም ማስተላለፍ የምፈልገው ዛሬም ተታለው በተለያየ መንገድ የሄዱ ወንድሞቻችን እንዳይሞቱ እፈልጋለሁ። በሰላማዊ መንገድ የሰላሙን መንገድ መርጠው ሰላማዊ በሆነ መንገድ ከእናንተ ከአባቶቼ ጋር መጥተው እንዲመካከሩ እንፈልጋለን። የአማራ ሕዝብ ጥያቄዎች ብላችሁ ያነሳችኋቸው ትክክል ናቸው። ከዚህም በላይ አለ። ችግር የሆነው እነዚህ የተጠየቁ ጥያቄዎችን ለመመለስ የምንሄድበት መንገድ ነው የምንለያየው። እነዚህን አጀንዳዎች የምክክሩ አካል አድርገን እንወያይ ነው ያለ መንግስት። እንዴት አርሶ አደሩ የሚያነሳውን ጥያቄ የምክክር ኮሚሽኑ ያግኝ? የሃይማኖት አባቶች፣ እናቶች፣ ሴቶች፣ ወጣቶች፣ ኢብን ተማሪዎች የሚያነሱት ጥያቄ ምንድን ነው? ይሄ ሁላ መሰብሰብ ነበረበት። የለም። ይሄንን እንድታስቡበት እፈልጋለሁ። በነፍጥ ሊመለስ አይችልም፣ በምክክር ነው።
በኢፌዴሪ መከላከያ ሰራዊት በምዕራብ ዕዝ የ403ኛ ኮር ዋና አዛዥና የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል አዘዘው መኮንን በመገዳደል የሚመጣ መፍትሄ አለመኖሩን አንስተዋል። ህዝቡን በሐሰተኛ መረጃ የሚያደናግሩ ኃይሎችን ስርዓት ማስያዝ እንደሚገባም አጽንኦት ሰጥተዋል።
ሰላም በጦርነት አይመጣም። ሰላም በውጊያ አይመጣም። ሰላም ሰው በመግደል አይመጣም። እናቶች፣ አባቶች፣ ሽማግሌዎች በችግር ላይ ነን፣ ባካችሁ ድረሱልን እያለ እየለመነ ያለን ህዝብ ነው። ያለ ማድረግ ደግሞ ትልቅ ጥረት ተሰርቷል። አሁን እንደ መጀመሪያው አይደለም፣ ለውጥ አለ። ለውጥን ለማስቀጠል አሁንም ትልቁ ጥረታችን ሰላም ነው። ንግግር እነዚህ የሆነ የተናገረ የሆነ ነገር እየቀረጸ እየሄደ ይህን አደረጉ እያለ እየዋሸ የሚውል ብዙ እዚህ ውስጥ ለሰላማችን የማይበጅ ሰው አለ። እሱን መታገል ያስፈልገናል። ወረኛ ይጨምር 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 ይጨምርና ኃይሉን በመጨመር በወሬ ደጀን ወይ ጉብያ ያለ ኃይል ወይ ደግሞ ኩራር ያለ ኃይል ሌላ ነገር እንደተፈጠሩ ያወራል። ከነዚህ ወሬዎች ወጥተን የጦርነት ወሬ እያወራን ከምንውል ወደ ሰላም የምንገባበት ነገር ብታስቡ ጥሩ ይመስለኛል። ተደጋጋሚ በምናደርገው መድረክ እየፈተነንና እየተዋጋን ያለ እዚህ ያለ የመንግስት ሰራተኛም በለው እዚህ ያለ የተሰገሰገ ሰላም የማይፈልግ ኃይል ነው የሚያምሰን በተደጋጋሚ።
በየመድረኩ የተገኙ አባቶችም በአካባቢያቸው የታየውን አለመግባባትና ግጭት ወደኋላ ታሪክና ማስረጃን እያጣቀሱ የግጭቱን አላስፈላጊነት ያወግዛሉ። የሰላም በር እንዲከፈትም ይማጸናሉ።
ግራ ገብቶት የተቀመጠ ህዝብ ነው። መሄጃው ግራው ገብቶታል፣ ግራው ገብቶታል። በእውነቱ ማንና ማን ነው ለማለትም ግራ ገብቶናል እኮ። ድንበሩ ላይ ነው አሁን እየተጣላን ያለ። ጦርነት እኮ ወትሮም አለ፣ ድንበር ላይ ነበረ፣ ተጥላት ጋር ነበረ። ዛሬ ተማንና ተማን ጋር ነው አባቶች?
ዛሬ እነማን ናቸው? እነማንን ስንጨፋጨፍ የማን ልጅ ነው የሚጨፋጨፍ? መከላከያ የማን ነው? ፋኖ የማን ነው? ሚኒሻ የማን ነው? አድማ በትን የማን ነው? የአንድ እናት ልጅ አይደለም? ዛሬ የእናት ልጅ ጥላት ሆኖ እስበሱ ይተራረዳል። ስንት ህዝብ ሞተ፣ ስንት ህዝባችን ተላለቀ፣ ስንት ንብረት ወደመ። እስኪ ለክፉ ልቦና ሰጥቶት እርቁ ይሞከር። እደጃችን የምንወስደው የነበረው ማዳበሪያ ብቸና ከተማ አደል ደግሞ በሰሙ ውሰዱ የተባል ይሄ ምንድን ነው? ሰላም በማጣት ታልህል ምን ያህል ነው? አሁንም ጥሩ ነው፣ ምክራችሁን እንቀበላለን። መጨረሻውን ያሳምርልን እስቲ እግዚአብሔር ክርስቶስ በሁሉም ልቦና መንፈሳዊ ይግባበት።
በምስራቅ ጎጃም ዞን የተለያዩ ወረዳዎች የተደረጉ ህዝባዊ መድረኮች ጥላቻና የእርስ በርስ መገዳደል የተወገዘበት፣ የጦርነት ምዕራፍ ተዘግቶ በእርቅና በይቅር ባይነት ሰላም እንዲመጣ ህግና ስርዓት እንዲከበር የህዝቡ ቀና ፍላጎት ጎልቶ የወጣበት ነበር።
በአራት ማዕከል ላይ ለማወያየት ሞክረናል።
በዚህ ወቅት የተረዳነው ነገር ምንድን ነው? ያው በዚህ ሰዓት በክልሉ የገጠመው የሰላም ችግር ህብረተሰቡን ከፍተኛ ለሆነ ችግር እንደዳረገው፣ በተለይም ደግሞ ተዟዙሮ ለመስራት፣ ምርትን ወደ የፈለገው ቦታ ለማጓጓዝ የማይቻልበት ሁኔታ እንዳለ፣ ሌሎች የፋብሪካ ውጤቶችም እንደ ልብ ካለመዘዋወራቸው ጋር ተያይዞ በኑሮ ውድነት ላይ ከፍተኛ ጫና እንደፈጠረባቸው አንስተዋል። ሌላው ከዚህ በፊት አይተናቸው ሰምተናቸው የማናቅ የወንጀል አይነቶች ከአማራ ህዝብ አጠቃላይ እሴት፣ ባህል፣ ወግ፣ ልምድ ጋር የሚቃረኑ፣ ታሪካችንን የማይወክሉ ድርጊቶች መፈጸማቸውና ከዚህ ችግር መንግስት ፈጥኖ እንዲያወጣቸው እስከ መማፀን ድረስ የደረሱ የህብረተሰብ ክፍሎች አሉ። ይህንን ሰላም ለማምጣት በሚደረገው እንቅስቃሴ ውስጥም ህብረተሰቡ በመሪነት እንዲሳተፍ ላቀረብንለት ጥሪ የሰጠን ምላሽን በጎ ነው። እኛ የሚሰማ ካለ፣ የሚረዳን ካለ፣ ችግሮች ሁሉ በሰላማዊ መንገድ መፈታት አለባቸው ብለንም ስለምናምን ተደጋጋሚ ጥሪ አቅርበናል። ይህንን ተቀብሎ ከመጣ ለሰላም በራችን ክፍት ነው የሚል መልእክት ነው ለህዝቡም ያቀረብ ነው። ህዝቡም ይህን ተረድቶ የያዛችሁት አጀንዳ ትክክል ነው፣ ችግሮች ሁሉ በሰላም መፈታት አለባቸው፣ በውይይት መፈታት አለባቸው የሚል አቋም ነው ያለው። ይህ ካልሆነ ግን ከዚህ በላይ መታገስን አልፈለገም ህብረተሰቡ፣ መንግስት ጠንካራ እርምጃ መውሰድ አለበት የሚል መልእክት ነው ያስተላለፉት።
ህዝባችን ከነበረው ችግር ወጥቶ አሁን እያሰበ ያለው ልማታችንን በተደራጀ መንገድ ማልማት መቻል አለብን። ምክንያቱም ዞኑ በከፍተኛ ሁኔታ ውድመት ደርሶበታል። የጤና ተቋማት፣ የትምህርት ተቋማት፣ የግብርና ተቋማት፣ የግለሰቦች፣ በአጠቃላይ የህዝብና የመንግስት ንብረት ተዘርፏል፣ ተሰባብሯል፣ ጉዳት ደርሶበታል። So ይሄን የመጠገን እና ወደ ተሟላ ስራ ለመግባት ህብረተሰቡ ፍላጎት አለው። አሁን ባለን ውይይትም ይህን ኃይል የማውገዝ ትክክል አይደለም፣ እኔን ነፃ የሚያወጣኝ አማራን ነፃ የሚያወጣ ለአማራ ነፃነት የሚታገል ኃይል ከሆነ አማራን መግደል፣ እኛን መግደል፣ የእኛን ሀብትና ንብረት መዝረፍ ለምን አስፈለገ? ስለዚህ እየተደረገ ያለው እንቅስቃሴ ትክክል አይደለም የሚል የማውገዝ እና ይህን ተግባርም ትክክል አለመሆናቸውን በማስገንዘብ ወደ ሰላማዊ ኑሯቸው እንዲመለሱ የማድረግ ስራ ህዝቡ በተደራጀ መንገድ እየሰራ ነው ያለ።
በምስራቅ ጎጃም ዞን በተለያዩ ወረዳዎች በተደረጉ ህዝባዊ ውይይቶች እርቀ ሰላም እንዲወርድ፣ የተቋረጡ የመሰረተ ልማት ፕሮጀክቶች እንዲጀመሩ፣ ከትምህርት ገበታ የተነጠሉ ታዳጊዎች ወደ ትምህርት ገበታቸው እንዲመለሱ፣ ክረምት ከበጋ አርሶ ሀገሬውን የሚመግበው አርሶ አደር የግብርና ስራውን ተረጋግቶ እንዲያከናውን፣ ነጋዴውም እንደ ልቡ ተንቀሳቅሶ እንዲነግድ፣ ጥላቻና ጽንፈኝነትን በመንቀል ሰላም፣ ፍቅርና አንድነትን መትከል እንደሚገባ በስፋት እየተወሳበት ነበር።